ከዓለም የተደበቀው የጃፓን ጦር ሀያልነት። ስለ ኤሌክትሮኒክስ ዕቃዎች፣ ስለ ቴክኖሎጂ ሲነሳ በዓለም ላይ ካሉ ሀገሮች ጃፓን በቅድሚያ ወደ አእምሯችን ትመጣለች። ስለ ወታደራዊ ኃይልና መሳሪያ ስናወራ ግን ጃፓንን በቅድሚያ የሚያነሳ ማንም የለም። ሆኖም ኤሌክትሮኒክስና ሮቦቲክስ የዘመናዊ መከላከያ የጀርባ አጥንት ናቸው። ጃፓን በቴክኖሎጂ እጅግ ከመርቀቋ አንጻር በወታደራዊውም ስሟ አለመግነኑ ታዲያ እንቆቅልሽ ነው። ጃፓን ከዓለም ሀገራት የመጠቀ ቴክኖሎጂ፣ የዘመነ መሳሪያ ባለቤት ናት። የማይነገርላት ታዲያ አንድ ጥብቅ ፖሊሲ ስለምትከተል ነው። ጃፓን የጦር ቴክኖሎጂ ለማንም ኤክስፖርት አታደርግም። ወታደራዊ አቅሞች በራሷ አዳብራ ትይዝና ከራሷ የሚያልፍ ነገር ግን ወደ ዓለም አታወጣም። የጃፓን መከላከያ በዓለማችን ሶስተኛ በሚባል ደረጃ በእጅጉ የተደራጀ ነው። እርግጥ ነው ከሁለተኛው የዓለም ጦርነት ወዲህ የጦር ኃይሏን የሚገድቡ ማዕቀቦች እስከ ዛሬ አሉባት። ከጥቂት ዓመታት ወዲህ ግን የጂኦፖለቲካል ምህዳሩ በመቀየሩ ጃፓን ለመከላከያዋ የምትመድበው በጀት እየጨመረ ነው። በዚህም ለራሷ ብቻ የያዘችው ምዕራቡ ዓለም የማይናገረው ወታደራዊ አቅም ገንብታለች። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ጃፓን ከዓለም ሸሽጋ ስለያዘቻቸው ወታደራዊ አቅሞች አንድ ሁለት ልንላችሁ ለዛሬ ጥንቅር ይዘናል። አምስት ልዩ አቅሞችን መርጠን አሰናድተናል። በቅድሚያ ግን ጃፓንና ኢትዮጵያን ስለሚያመሳስላቸው ልዩ ነገር መረጃ እናቀብላለን። በታሪክ የጃፓንና ኢትዮጵያ መቀራረብ ምዕራባውያንን እንቅልፍ የነሳ ስጋት ውስጥ ከቷቸው እንደነበር ብንነግራችሁ ምን ትላላችሁ? በእርግጠኝነት ከምትገምቱት በላይ የነጭ የበላይነትን የገታ አንድ እርምጃ ተራምደው ነበር። እስኪ ሰምተው እርሶ ይፍረዱ። ጃፓንና ኢትዮጵያ እንደ አውሮፓውያን አቆጣጠር 1905 ላይ በዓለም የምዕራባውያንን ወረራ ተከላክለው ደጃቸውን ሳያስደፍሩ የቆሙ ሁለት አገሮች ብቻ ነበሩ። አፍሪካዊቷ ኢትዮጵያና የእስያዋ ጃፓን። አውሮፓን አንሰማም ብለው ተጋፍጠው የቆሙት ሁለቱ አገራት ታዲያ ለአውሮፓ በሚሰግደው ዓለም እነሱ ብቻ ቆመው መገኘታቸው እንዲፈላለጉና ትብብር እንዲፈጥሩ አድርጓቸዋል። አንዳቸው በውጭ ኃይል ቢወረሩ አንዳቸው ሊደርሱላቸው ቃል ኪዳንም አስረው ነበር። ታዲያ ይሄ ቃል በቅኝ ገዢዎቹ ጉልበት እንዳይሆን ሆኗል። ኢትዮጵያና ጃፓን ግን ባለቀለም ሕዝቦች የነጮች የበላይነትን ተቋቁመው ለመሰንበት ከኢኮኖሚ እስከ ወታደራዊ ኃይል ትስስር የፈጠሩ ናቸው። ነጻነት ከመውደዳቸው ባለፈ የባህልና እሴት መመሳሰል፣ ጥንታዊ ሀገር ሆነው ለዘመናት መቆየታቸው፣ የብዙ ዓመታት የታሪክ ባለቤትነታቸው አግራሞት ፈጥሮ አስተሳስሯቸዋል። ታዲያ የነጭ የበላይነትን ለመከላከል ኢትዮጵያና ጃፓን በንጉሳዊ ቤተሰቦች መካከል ጋብቻ እስከ መመስረት ደርሰው ነበር። የሰለሞን ስርወ አገዛዝ 126ኛው መሪ ኃይለሥላሴ ቀዳማዊና 124ኛው የጃፓኑ ጂሙ ስርወ መንግስት መሪ ሂሮሂቶ የንግስና ቤተሰቡን በጋብቻ የማስተሳሰር ውሳኔ ወስነው ነበር። የንጉሥ ኃይለሥላሴ የወንድም ልጅ የሆነው ልጅ አርአያ አበበ ጃፓናዊት ሚስት ፍለጋ ወጥቶ ነበር። ይሄ በጣሊያን፣ በእንግሊዝና ፈረንሳይ ዘንድ ከፍተኛ ጫጫታ ፈጥሮ ነበር። የነጭ አገዛዝን የመከቱ ሁለት ነገስታት በጋብቻ መዋሃድ ለአውሮፓውያን የሚጠሉት የነጻነት ጅቦ ምልክት ሆኖ ሊያጠፉት ብዙ ተራውጠዋል። ጃፓንና ኢትዮጵያ እንደ አውሮፓ አቆጣጠር 1930 ላይ በውጭ ጉዳይ ሚኒስተር ብላታ ጌታ ህሩይ ወልደ ስላሴ በተመራ ጉዞ ከጃፓን ጋር የጓደኝነትና የንግድ ውል ተፈራርመው ነበር። ጃፓን የተገኘው ልጅ አርአያ ጃፓናዊት ሴት ለማጨት ይወስናል። እናም ማስታወቂያው በመላው ጃፓን ተነገረ። በርካታ ቆነጃጅት ኢትዮጵያዊውን ልዑል ለማግባት ተሰለፉ። 60 ቆነጃጅት ተመርጠው ሲያበቁ የልዑሉን መስፈርት ያሟላች አንዲት ተገኘች። እመቤት ኩሮዳ ማሳኮ ትባላለች። ከጃፓን ንጉሳዊ dynasty ጌቶች አንዱ ከሆነው ጌታ ካሱዛ የምትወለድ ነበረች። እንግሊዝኛ ቋንቋ ያጠናች፣ በሙያዋም አትሌት ነበረች። ለጋብቻው ስትመረጥ ፈጠን ብላ የኢትዮጵያን ባህል ማጥናት ጀመረች። የመጀመሪያዋ ጃፓናዊ ኢትዮጵያዊ ለመሆን ወደ ኢትዮጵያ ለማቅናት ዝግጅቱ ጦፈ። የጋብቻው ወሬም አውሮፓውያን ዘንድ ደረሰ። የሁለቱ ሀገራት ንግድና የጦር መሳሪያ ስምምነትም አብሮ ተነገረ። ቅኝ ገዢዎቹ በዚህ ነደዱ። በተለይ ጣሊያን ጃፓን የኢትዮጵያ ገበያዬን ልትወስድ ነው ስትል እየየ አለች። የአፍሪካ እስያ ጥምረት አውሮፓን ያስደነገጠ እንደ ከፍተኛ አደጋም ታየ። እንግሊዝና ፈረንሳይ በአፍሪካ ያለንን ያሳጣናል ሲሉ ወደ እርምጃ ተሸጋገሩ። የጃፓንን የአውሮፓ ንግድ አፍነው ያዙ። በ League of Nation ልትቀላቀል ጠይቃ እየጠበቀች ያለችዋ ብቸኛዋ ጥቁር አባል ሀገር የሆነችው ኢትዮጵያ ላይ ወሬ ተነዛ። Opium የተባለ በጊዜው ንግዱ የደራ አደገኛ እጽ ኢትዮጵያ እያበቀለች ነው አሉ።
ሁለቱም ሀገሮች ለጋብቻው የተሰጠው መጥፎ ትኩረት ነገር እያመጣባቸው መሆኑን ተረዱ። ትርፍና ኪሳራ አስልተው ነገሩ በዛው አከተመ። አፍሪካዊው ልዑልና እስያዊቷ ልዕልት ሊጋቡ መሆኑ ለቅኝ ገዢዎች ምልክታዊ አደጋ ሆነና እንዲታጠፍ ሆነ። ጃፓን ወደ Axis Power ተጎትታ ገባች። ጣሊያን ኢትዮጵያ ላይ መተኮስ ስትጀምር ጃፓን ኢትዮጵያን መሳሪያ ልትረዳ አልቻለችም። የነጣሊያን በ League of Nation የመሳሪያ ክልከላ ቢያስቀማትም በርካታ ኮንቴነር ሙሉ የወታደር ኮፍያና የቁስል መድኃኒት፣ የመጀመሪያ ሕክምና እርዳታና ቁሳቁስ ግን ከመላክ አላገዳትም። የነገስታቱን ጋብቻውን እያመቻቹ የነበሩት ጃፓናዊ ባለሀብት ሚስተር ሱሚዮካ በንጉሥ ኃይለሥላሴ የምኒልክ አንበሳ ሜዳሊያ ተበርክቶላቸዋል። ልዑሉ ልጅ አርአያ አበበ የጣሊያን ወረራን ተከትሎ ወደ አሜሪካ አቀና። ከወረራ በኋላ በርካታ ሀገራት አምባሳደር ሆኖ ሰርቷል። በኋላ አሜሪካ ቨርጂኒያ ገጠር ውስጥ ሕይወቱ አለፈ። ጃፓናዘሮች የሚል ቅጽል ስም የተሰጣቸው የኢትዮጵያ ልሂቃን ኢትዮጵያ በጃፓን የስልጣኔ ፈለግ እንድትከተል ሲመክሩ ዘመናት ኖረዋል። ከበደ ሚካኤልና ብላታ ህሩይ ዋነኞቹ ነበሩ። የጃፓንና ኢትዮጵያ የተጋመደ ታሪክ እንዲህ እንዲህም ነበር። ታዲያ ይህቺ ለማንም አልገዛም ያለች ሀገር ጃፓን አሁንም ከሚመጣባት ማንኛውም ወረራ ራሷን ለመጠበቅ 100% በራሷ አቅም ሙሉ ሰራዊቷን ከነትጥቁ ፈጥራና ገንብታ ተገኝታለች። ከመሳሪያዎቿ የተወሰኑትን እንመልከት። ታንክን የተካው የውጊያ ተሽከርካሪ። በመቶ የሚቆጠሩ አነስተኛና በርካታ የተበታተኑ ደሴቶች ስብስብ ሆና የተመሰረተችው ጃፓን ራሷን ለመከላከል ለጦር ሰራዊቷ ሁለት ነገርን ለማበስ ግድ ይላታል። በደሴቶች በፈጣኑ መንቀሳቀስ የሚችል ኃይልና ከፍተኛ የተኩስ አቅም። ታዲያ ይህንን ፍላጎቷን ለማሟላት መደበኛ ታንክ ብዙም አዋጭ አይደለም። የጃፓን መከላከያ ከ700 በላይ መደበኛ ታንክ ያለው ሲሆን ጃፓን ከጎረቤቶቿ አንዱ ከበርካታ ደሴቶች የተወሰኑትን እንኳን ለማጥቃት ከመጣ በፈጣኑ ለመከላከል ይሄ የታንክ አቅም ብዙ አይጠቅማትም። ከዋናው የጃፓን ምድር ተነስቶ ከ100 በላይ ወደሆኑ ደሴቶች ታንክና ወታደሮችን በመርከብ ለማሰማራት መሞከር ከሳምንት የበለጠ ጊዜ ይወስዳል። የታንክ ተሽከርካሪ ሰንሰለትን እየነዱ የተበጣጠሱ ደሴቶች በምድር መጓዝ ጊዜ ይገድላል። ስለሆነም ጃፓን የታንክ የተኩስ አቅም ያለው 105 ሚሜ አፈሙዝ የተገጠመለት በጎማ የሚንቀሳቀስ ተሽከርካሪ ተክታ ይዛለች። ከታንክ በ10 እጥፍ የሚንቀሳቀሰው ይሄ ብረት ለበስ ተሽከርካሪ ታንክ mechanized ሆኖ በርካታ አይነት ተተኳሾችን ይዞ ሊወር የመጣን ጠላት በየትኛውም ደሴት በሰዓታት ልዩነት ገብቶ እንዳይሆን ማድረግ ይችላል። አንድ ችግር ብቻ ነው ያለው። በጎማ የሚንቀሳቀስ ከመሆኑ አንጻር የተቀበረ ፈንጂ ላይ ውጤታማነቱ ይቀንሳል። የጃፓን ግን ከመዘግየት ደርሶ የሚዋጋ ተከላካይና አጥቂ ሆኖ የጦሩ ምርጫ ሆኗል። ታንኩ በቀላል በአውሮፕላን መጓጓዝ እንዲችል ተደርጎም የተሰራ ነው። ጃፓን ለዚህ ታንክ ስትል C-2 የተሰኘ የአየር መጓጓዣ ሰርታለች። እናም በሰዓታት ውስጥ ከ100 በላይ ደሴቶች ላይ አድርሳ ራሷን የምትከላከልበት ዋነኛ የውጊያ መሳሪያ አድርገዋለች። ጃፓን አሁን ላይ ካሏት 760 ታንኮች መካከል 390 የሚሆኑትን በዚህ ልዩ የመኪና ታንክ ተክታ ይዛለች። አይነት 3 ቹ ሳም ሚሳኤል። ጃፓን በኤሌክትሮኒክስ ዕቃዎች የምናደንቅላትን ብቃት በወታደራዊ ኃይልም ያስቀጠለ ልዩ ሚሳኤል ይዛለች። የጃፓን የኤሌክትሮኒክስ ኢንዱስትሪዎች የመጨረሻውን ጥበብ ያፈሰሱበት ሚሳኤል ነው። የመካከለኛ ርቀት ሚሳኤል ሲሆን ከምድር ወደ አየር የሚያጠቃ ነው። ከጃፓን የደሴትነት ባህሪ አንጻር ጠላት ዝቅ ብሎ መጥቶ ማጥቃት ግድ ሲሆንበት ዝቅ ብሎ የሚመጣን ክሩዝ ሚሳኤል፣ የጦር አውሮፕላንና ማንኛውም tactical ሚሳኤል መመከት የሚችል ነው። የሚሳኤሉ ስርዓት በከባድ ተሽከርካሪ ላይም የሚገጠም ሲሆን በአንድ ተሽከርካሪ ስድስት የሚሳኤል ማስተኮሻ አቅም አለው። ሲተኮስ የሚተካ ሚሳኤል የሚጭን መኪናም አብሮ የተሰራ ነው። አንድ ሆኖ በርካታ የራዳር ብቃቶች የተላበሰ ስርዓትም አብሮት የተሰፋ ነው። ራዳሩ Active Electronically Scanning Array ወይንም AESA የሚሰኝ ሲሆን እጅግ ከፍተኛ ቴክኖሎጂ ነው። ማንኛውም ኢላማን ማሰስ የሚችል ሲሆን በአንድ ጊዜ 100 ኢላማዎችን ያስሳል፣ ይለያል። በሰከንድ ከኢላማዎቹ 12 መምታት የሚችል ሲሆን የጠላትን ሚሳኤል አየር ላይ ከማምከን በላይ ራዳር አጨናብሮ አቅጣጫ ማስቀየርም የሚቻለው ነው። ይሄ በልዩነት ጃፓን ያዳበረችው የኤሌክትሮኒክስ ጥበቧ ነው። 73 ኪሎ ግራም የሚመዝነው የፈንጂ አናቱ ከ50 ኪሎ ሜትሮች በላይ ተጉዞ የመጣን የጠላት ኢላማ ያወድማል። ይህንን ሁሉ ሲያደርግ አውቶማቲክ ሆኖ ከሰው ንክኪና ትዕዛዝ ውጭ በራሱ የሚሰራ ነው። ኢዙሞና ሂውጋ የጦር መርከቦች። የጃፓን ከባቢያዊ ተፈጥሮ ባህር ኃይልን በዋና የመከላከል አቅም መያዝ ግድ ይላል።
ስለሆነም ከምድር ጦር ከመካናይዝድ በላይ ጃፓን ግዙፉ ጦሯ የባህር ኃይል ነው። ከ100 በላይ ደሴቶች ያላት ጃፓን ለብዛታቸው ያህል የሚመጥን የባህር ኃይል ብዛትን ማዘጋጀት ግድ ብሏታል። ጃፓን ከአሜሪካና ራሽያ ቀጥላ ግዙፍ የባህር ኃይል ሰራዊት ያላት ሀገርም ናት። ኢዙሞና ሂዩጋ የሚሰኙ የጦር መርከቦቿ ታዲያ በሌላ ዓለም የሚመስላቸው የለም። ጃፓኖች መርከቦቹን ሄሊኮፕተር አውዳሚዎች እያሉ ይጠሯቸዋል። ስራቸው በባህር ላይ የአየር ኃይል ሆነው ማገልገል ነው። ከ500 እስከ 1000 ወታደሮች፣ ታንኮችን፣ ወታደራዊ ተሽከርካሪዎችንና ሌሎች ማንቀሳቀስ የሚችሉ ሲሆን ተዋጊ ሄሊኮፕተሮችና የጦር ጀቶች እንደ አየር ኃይል ማረፊያና መነሻ የሚጠቀሙባቸው ናቸው። የጃፓን ባህር ኃይል የሀገሪቱ አየር ኃይልም ነው። ኢዙሞ የምትሰኘው መርከብ ዋነኛ የጃፓን ባህር ኃይል ተዋጊዎች ሲሆን 280 ሜትር ርዝመትና 27,000 ቶን የሚመዝኑ ናቸው። ቅድም የጠቀስነው የሚሳኤሉ ዘመናዊ ራዳር AESA እነዚህ ላይም የተገጠመ ነው። መካከለኛ ሚሳኤሎች የሚተኩስና በርካታ ግዙፍ ጠመንጃዎች ያሉትም ነው። በአንድ ጊዜ 14 የጦር ሄሊኮፕተሮች እያረፉ እየተነሱ ውጊያ ያደርጉበታል። ይሄ መንቀሳቀስ የሚችለው የሄሊኮፕተር ብዛት ግን 30 ነው። ሂዩጋ የሚሰኙት ደግሞ ከኢዙሞ በትልቀት ያነሱ ሲሆን ርዝመታቸው 110 ሜትር ሲሆን ተመሳሳይ የራዳርና የተኩስ አቅም ሲኖራቸው ሙሉ የመሸከም አቅማቸው 20 የጦር ሄሊኮፕተሮች ነው። የጃፓን ልዩና ከዓለም የተለየ ድብቅ አቅም በአንድ ፕሮግራም የሚያልቅ አይደለም። ራሷ ሰርታ ራሷ ጋር የሸሸገችው ዘመነኛ መሳሪያ ብዙ ነው። ጃፓንን በቀጠሮ እንመለስባታለን። ለዛሬ እዚህ እናብቃ። ምን አሰቡ? እንዴትስ አገኙት? ሐሳብ አስተያየት ስጡበት። መሰናዶውንም ከወደዳችሁት like፣ መሰል መሰናዶዎችም እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።